እንዴት አላችሁ የተከበራችሁ ተመልካቾች? እንግዲህ በዛሬው ቪዲዮአችን ዋስትና ሊከለከል የሚችልባቸውን አጋጣሚዎች እንመለከታለን ማለት ነው። የተከበራችሁ ተመልካቾች፣ ዋስትና ማለት እንግዲህ ሁላችሁም እንደምታውቁት ማለት ነው የተከበራችሁ ተመልካቾች፣ አንድ ሰው በተለያየ አጋጣሚ ወንጀል ሊሰራ ይችላል ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ያ ሰው ወንጀል ከሰራ በኋላ በፖሊሶች በቁጥጥር ስር ይውላል ማለት ነው። እንግዲህ ይህ ሰው በፖሊሶች ቁጥጥር ስር እስካለ ድረስ እንግዲህ የተከበራችሁ ተመልካቾች እንደ ተጠርጣሪ ነው እንጂ እንደ ወንጀለኛ፣ እንደ ጥፋተኛ እንደማይቆጠር ይታወቃል ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ ምክንያቱም ይህ በህገ መንግስቱ የተሰጠው መብት ነው ማለት ነው። Presumption of innocence የሚባል ነገር አለ ማለት ነው የተከበራችሁ ተመልካቾች። ያም ማለት እንግዲህ አንድ ሰው በፍርድ ቤት ወንጀለኛ፣ በፍርድ ቤት ጥፋተኛ እስካልተባለ ድረስ እንደ ወንጀለኛ አይቆጠርም ማለት ነው የተከበራችሁ ተመልካቾች። ወንጀለኛ እየተባለም አይጠራም ማለት ነው የተከበራችሁ ተመልካቾች። ስለዚህ አንድ ጊዜ ያ ሰው በፖሊስ ቁጥጥር ስር ከዋለ በኋላ ምን አይነት መብቶች አሉ በምንልበት ሰዓት እንግዲህ የተከሰሱ ሰዎች ካሏቸው መብቶች መካከል እንግዲህ አንዱና በቀዳሚነት የሚጠቀሰው የዋስትና መብት ነው ማለት ነው። አንድ ጊዜ በፖሊሶች ከተያዘ በኋላ የዋስትና መብት አለው ማለት ነው። ያ የዋስትና መብት ምን አይነት ጥቅሞችን ይሰጠዋል ካላችሁ ደግሞ የተከበራችሁ ተመልካቾች፣ አንድ ጊዜ ወንጀል ሰርቷል ተብሎ የተጠረጠረው ሰው ጉዳዩ እስከሚጣራለት፣ ጉዳዩ እስከሚረጋገጥለት ማለት የተከበራችሁ ተመልካቾች፣ ያንን የተባለውን ወንጀል ፈጽሟል ወይስ አልፈጸመም የሚለው ጉዳይ እስኪጣራ ድረስ በእስር ቤት ነው መቆየት ያለበት፣ ያ ወንጀሉ እስከሚጣራ ማለት ነው። የተከበራችሁ ተመልካቾች፣ በእስር ቤት ነው መቆየት ያለበት ወይስ ደግሞ መውጣት ይችላል፣ ወጥቶ መቆየት ይችላል? ያ ሰው የወንጀለኛ መሆን አለመሆኑ እስከሚረጋገጥበት ጊዜ ድረስ ሊያመልጥ የሚችልበት አጋጣሚ አለ ወይ፣ ወጥቶስ አደጋ ያደርሳል ወይ የሚለው ጉዳይ ታይቶ እንግዲህ ዋስትና መብት ሊፈቀድለት የሚችልበት አጋጣሚ እንዳለ ለሁሉም ግልጽ የሆነ ጉዳይ ነው ማለት ነው የተከበራችሁ ተመልካቾች። ታዲያ ግን በዛሬው ቪዲዮ የምነግራችሁ አንድ ወንጀለኛ ወንጀሉ እስከሚጣራ ድረስ፣ ፍርድ እስከሚተላለፍበት ጊዜ ድረስ ማለት ነው፣ በቁጥጥር ስር ከዋለ ጊዜ ጀምሮ ወይም ደግሞ ወንጀል ሰርቷል ተብሎ ከተጠረጠረበት ጊዜ ጀምሮ ማለት ነው የተከበራችሁ ተመልካቾች፣ የት ነው መቆየት ያለበት? በእስር ቤት ውስጥ ነው መቆየት ያለበት? በጊዜያዊ በማረፊያ ቦታ ነው መቆየት ያለበት ወይስ ደግሞ ከማረፊያ ቦታ ወጥቶ የምርመራውን ሂደትና የፍርዱን ሂደት መከታተል ይችላል ወይ የሚለውን ጉዳይ እንግዲህ በዛሬው ቪዲዮ የምንነጋገር ይሆናል ማለት የተከበራችሁ ተመልካቾች። እንግዲህ በዛሬው ቪዲዮ የምሰጣችሁ አንኳር የሆነ የህግ መረጃ ማለት የተከበራችሁ ተመልካቾች፣ ዋስትና ሊከለከል የሚችልባቸው ወይም ደግሞ የማይፈቀድባቸው አጋጣሚዎች እነማን ናቸው የሚለውን ጉዳይ አስመልክቼ የምነግራችሁ ይሆናል ማለት ነው የተከበራችሁ ተመልካቾች። እንግዲህ የተከበራችሁ ተመልካቾች፣ የወንጀል ስነ ስርዓት ህጋችን በአንቀጽ 63 ላይ በመጀመሪያ ደረጃ እነማን ናቸው ዋስትና የማይፈቀድላቸው የሚለውን ጉዳይ እንግዲህ በግልጽ ዘርዝሮ አስቀምጧል ማለት የተከበራችሁ ተመልካቾች። ቀጥታ እንግዲህ ወደ መረጃው ስወስዳችሁ በመጀመሪያ ደረጃ እንግዲህ ወንጀል ሰርተሃል ተብሎ የተከሰሰ ሰው ማለት ነው የተከበራችሁ ተመልካቾች፣ እንዲሁም በፖሊስ ቁጥጥር ስር የዋለ ሰው የተከሰሰበት ወንጀል እንግዲህ የተጠረጠረበት ማለት ነው። ያ ተጠርጣሪ እንግዲህ የተከበራችሁ ተመልካቾች የተከሰሰበት ወንጀል የሞት ቅጣት ወይም ደግሞ 15 ዓመትና ከዛ በላይ ሊያስቀጣ የሚችል ጉዳይ ከሆነ እንግዲህ ማለት ነው የተከበራችሁ ተመልካቾች የዋስትና ወረቀት አስፈርሞ ለመለቀቅ አይችልም ማለት ነው የተከበራችሁ ተመልካቾች። ይህ እንግዲህ ህጉ በአንቀጽ 63 ላይ በግልጽ ደንግጎ ያስቀመጠው ጉዳይ ነው ማለት ነው የተከበራችሁ ተመልካቾች። እንግዲህ አንድ ሰው በሰው ግድያ ወንጀል ሊከሰስ ይችላል ማለት ነው እንግዲህ የተከበራችሁ ተመልካቾች፣ አንድ ጊዜ ከተያዘ በኋላ፣ አንድ ጊዜ በቁጥጥር ስር ከዋለ በኋላ ማለት ነው የተከበራችሁ ተመልካቾች ውሳኔ እስኪተላለፍበት፣ ቅጣትም ከሆነ እንግዲህ ወንጀሉን ፈጽሞ ከተገኘ ቅጣቱ እስከሚተላለፍበት ጊዜ ማለት ነው በማረፊያ ቤት ሊቆይ ይችላል ማለት የተከበራችሁ ተመልካቾች። በዚህ ጊዜ እንግዲህ የዋስትና መብቱን ለመጠቀም ሲሞክር እንግዲህ የመግደል ወንጀል እንግዲህ አብዛኛውን ጊዜ እንደምናውቀው ከ15 ዓመት በላይ ሊያስቀጣ የሚችልበት አጋጣሚ አለ። ከዛም አልፎ ደግሞ የሞት ቅጣት ወይም ደግሞ death penalty ሊያስፈርድበት ይችላል ማለት የተከበራችሁ ተመልካቾች። ስለዚህ ይህ አይነት ተከሳሽ፣ ይህ አይነት ሰው በእንደዚህ አይነት ወንጀሎች፣ በከባባድ ወንጀሎች የሞት ቅጣት ወይም ደግሞ 15 ዓመትና ከዛ በላይ የሆኑ ጽኑ እስራቶችን ሊያስቀጣ የሚችል ወንጀል ሰርቷል ከተባለ፣ ሰርቷል ተብሎ ከሆነ የተከሰሰው ማለት የተከበራችሁ ተመልካቾች ዋስትና እንደማይፈቀድለት በግልጽ ደንግጎ አስቀምጧል ማለት ነው። በመጀመሪያ ደረጃ እንግዲህ ሁለት ነገሮችን ነግራችኋለሁ ማለት ነው። እነዚህም እንግዲህ አንደኛው የሞት ቅጣትን ሊያስከትል የሚችል ከሆነ ነው። ሁለተኛው ደግሞ 15 ዓመትና ከዛ በላይ በሆነ ጽኑ እስራት ሊያስቀጣ የሚችለው ከሆነ የዋስትና መብት አይፈቀድለትም ማለት ነው። ሌላው ጉዳይ ደግሞ እንግዲህ የተከበራችሁ ተመልካቾች ወንጀሉ የተፈጸመበት ሰው ማለት ነው። እንግዲህ ያ ወንጀሉ የተፈጸመበት ሰው ተጎጂው ማለት ነው የተከበራችሁ ተመልካቾች በደረሰበት ጉዳት የሚሞት ከሆነ፣ እንግዲህ ሊሞት የሚችልበት አጋጣሚ ካለ ማለት ነው የተከበራችሁ ተመልካቾች፣ ለምሳሌ አንድ ወንጀለኛ በሽጉጥ ሌላን ሰው ቢመታው ያ ተጎጂ እንግዲህ ኮማ ውስጥ ገብቶ ሊሆን ይችላል ማለት ነው የተከበራችሁ ተመልካቾች። ስለዚህ አንድ ሰው ኮማ ውስጥ ገባ ማለት ደግሞ ህይወቱ at risk ላይ ነው ማለት ነው የተከበራችሁ ተመልካቾች። ያ ሰውዬ ህይወቱ አደጋ ላይ ሆነ ማለት ደግሞ ሊሞት ይችላል። ስለዚህ ዋስትና አይፈቀድለትም ለወንጀለኛ። ስለዚህ ተጎጂው ወይም ደግሞ ወንጀሉ የተፈጸመበት ሰው ሊሞት የሚችልበት አጋጣሚ ስላለ ማለት የተከበራችሁ ተመልካቾች ዋስትና አይፈቀድለትም ማለት ነው። ወንጀለኛው በዚህ ጊዜ ዋስትና እንደማይፈቀድለት መታወቅ ይኖርበታል ማለት ነው የተከበራችሁ ተመልካቾች። በአራተኛ ደረጃ ላይ የተቀመጠው ዋስትናን ሊያስከለክል፣ ዋስትና እንዳይሰጥ ሊያደርግ የሚችለው ጉዳይ እንግዲህ ማለት ነው የተከበራችሁ ተመልካቾች፣ አንድ ሰው በዋስትና ለመለቀቅ እንግዲህ ወረቀት አዘጋጅቶ ማመልከቻ በሚያቀርብበት ጊዜ ማለት ነው የተከበራችሁ ተመልካቾች፣ ፍርድ ቤቱ የቀረበለት ዋስትና እንግዲህ ያ ሰው ተመልሶ እንዲመጣ ሊያደርገው ይችላል ወይስ ደግሞ አይችልም የሚለውን ይመረምራል ማለት የተከበራችሁ ተመልካቾች። እንግዲህ እንደ ፍርድ ቤቱ እይታ፣ በፍርድ ቤቱ አይን ማለት ነው፣ ያ ሰው ያቀረበው የዋስትና መጠን ወይም ደግሞ የዋስትና አይነት ማለት ነው የተከበራችሁ ተመልካቾች ተመልሶ እንዲቀርብ ሊያደርገው አይችልም ብሎ ካሰበ እንግዲህ ማለት ነው የተከበራችሁ ተመልካቾች ይህ ሰው አሁንም ዋስትና ሊከለከል የሚችልበት አጋጣሚ ይፈጠራል ማለት ነው። አሁን እዚህ ላይ አንድ ምሳሌ ልስጣችሁ ማለት ነው የተከበራችሁ ተመልካቾች። አንድ ባለሀብት እንግዲህ እጅግ በጣም ብዙ ሀብት ያለው ግለሰብ ማለት ነው፣ በጣም ብዙ ገንዘብ ያለው ግለሰብ እንግዲህ የሆነ ወንጀል ሰርቶ በቁጥጥር ስር ከዋለ በኋላ፣ ማረፊያ ቤት ከገባ በኋላ ማለት ነው የተከበራችሁ ተመልካቾች የዋስትና መብቱን በማንሳት ዋስትና እንዲፈቀድለት ይጠይቃል ማለት የተከበራችሁ ተመልካቾች። እንግዲህ ያ ባለሀብት ማለት ነው የተከበራችሁ ተመልካቾች ሀብቱ በጣም ብዙ ከመሆኑ የተነሳ እንግዲህ 10,000 ብር ዋስትና ቢተላለፍበት ማለት ነው የተከበራችሁ ተመልካቾች ከሰራው ወንጀል አንጻር ማለት ነው ለዛ ባለሀብት እንግዲህ 10,000 ብር ምንም ማለት አይደለችም። እንዲያውም ፍርድ ቤቱን እንደ መደጎም፣ ፍርድ ቤቱን እንደ መርዳት አርጎ ሊያስበው ይችላል ማለት የተከበራችሁ ተመልካቾች። እንግዲህ ያ ሰውዬ ያንን 10,000 ብር ከሰጠ በኋላ እጅግ በጣም ሀብታም ሰው ስለሆነ ማለት የተከበራችሁ ተመልካቾች ድጋሚ ላይመጣ የሚችልበት አጋጣሚ ይኖራል ማለት ነው። ከሀገር ሊወጣ ይችላል ወይም ደግሞ ሊሸሸግ ይችላል። ምክንያቱም ያለው ገንዘብ እጅግ በጣም ብዙ ስለሆነ ማለት የተከበራችሁ ተመልካቾች። ነገር ግን በተቃራኒው አንድ ደሃ 10,000 ብር ቢያስይዝ ለዛች 10,000 ብር ብሎ ተመልሶ መምጣቱ ስለማይቀር እንግዲህ unfair የሆነ ጉዳይ ሊሆን ይችላል ማለት የተከበራችሁ ተመልካቾች። ስለዚህ በፍርድ ቤቱ እይታ፣ በፍርድ ቤቱ አይን መሰረት እንግዲህ የተከበራችሁ ተመልካቾች የሚያዘው የዋስትና አይነት ወይም ደግሞ የገንዘብ ልክ ማለት ነው ወንጀለኛ ነው ተብሎ የታሰበውን ሰው ወይም ደግሞ ወንጀለኛውን ተመልሶ እንዲቀርብ አያደርገውም፣ ተመልሶ እንዲመጣ ላያደርገው ይችላል ብሎ ካሰበ እንግዲህ ፍርድ ቤቱ ማለት የተከበራችሁ ተመልካቾች ዋስትናው ሊከለከል የሚችልበት አጋጣሚ ይኖራል ማለት የተከበራችሁ ተመልካቾች። ሌሎች ዋስትናን ሊያስከለክሉ የሚችሉ ጉዳዮች እንግዲህ በአንቀጽ 67 ላይ የተቀመጡት ናቸው ማለት የተከበራችሁ ተመልካቾች። እነዛን ደግሞ በሌላ ቪዲዮ የማዘጋጅላችሁ ይሆናል ማለት ነው። ቻናሉን subscribe በማድረግ ለቻናሉ እድገት የበኩላችሁን አስተዋጽኦ አበርክቱ ማለት የተከበራችሁ ተመልካቾች። እንግዲህ እዚህ ቪዲዮ ላይ የመጣችሁ አብዛኛዎቻችሁ አዲስ እንደሆናችሁ ይታወቃል ማለት የተከበራችሁ ተመልካቾች። ምክንያቱም ቻናሉ ያለው subscriber እጅግ በጣም አናሳ በመሆኑ ማለት የተከበራችሁ ተመልካቾች። ስለዚህ ሁላችሁም subscribe የምትለዋን button ተጫኗትና የተለያዩ የህግ እውቀቶች በቀጥታ እንዲደርሷችሁ ማድረግ ትችላላችሁ ማለት የተከበራችሁ ተመልካቾች። ቪዲዮውን ከተመቻችሁ like በማድረግ ለሌሎች ተመልካቾችም እንዲደርስ አድርጉ። የተለያየ ሀሳብ አስተያየት ካላችሁ ወይም ደግሞ በጭንቅላታችሁ ውስጥ የተፈጠረ ጥያቄ ካለ ማለት የተከበራችሁ ተመልካቾች በ comment ክፍሉ ላይ ልታስቀምጡልኝ ትችላላችሁ ማለት ነው። Subscribe የምትለዋን button ግን please please subscribe ማድረጋችሁን እንዳትረሱ። Subscribe የምትለዋን button አሁኑኑ መጫናችሁን እንዳትረሱ። ይመቻችሁ። እስከሚቀጥለው ጊዜ ሰላም ሁኑ።